የፈረንጆቹ የገና አባት ሳንታ ክሎስ ስለሚባለው ምን ማለት ትፈልጋለህ?
በጣም ጥሩ ጥያቄ ነው። ልጆች እንዲያውቁት የሚያስፈልገው ነገር ሳንታ ክላውስ ከጌታ ልደት ጋር ምንም ግንኙነት የሌለው፣ እንደውም የገናን የጌታን ልደት በዓል በሰላም እንዳናከብር የሚጋርድብን ነው። ትላንትና የእህቴ ልጆች ትምህርት ቤት ሄደው ምን አይነት መዝሙር ነበር ያስጠኗቸው? ቸሩ ሳንታ ክላውስ ስጦታ አዘጋጀህልን እናመሰግንሃለን የሚል ነው። ስጦታን የሚያዘጋጅ ቸሩ ዓለም ነው እንጂ ቸሩ መድኃኔ ዓለም እንጂ ሳንታ ክላውስ ነው እንዴ? ማን ነው የሚሰጠው? ስለዚህ ልጆች በዚህ አጋጣሚ የልደት በዓላችንን የጌታን ልደት ግርግሙን አሁን አንዳንድ ቦታ እያያችሁ ነው አይደለ? ግርግሙ በጣም የሚያምሩ ግርግሞች እየተሰሩ ነው። ስለዚህ ትክክለኛው የጌታን ልደት የሚወክለው ምንድነው? ግርግሙ ነው። ይሄ ሳንታ ክላውስ የሚባል ወፍራም ሰውዬ ምንም የሚያውቀው ነገር የለም። ጌታ ሲወለድ አልነበረም። እሺ አልነበረም። ያዩት ሰብአ ሰገሉ የሚባሉ ስጦታ መጥተው የሰጡት እነሱ ናቸው። ትልቁን ስጦታ ደግሞ ለእናንተ የሰጠው ሳንታ ክላውስ ሳይሆን እግዚአብሔር ነው። ማንን ሰጠን? ሕፃኑን ኢየሱስን አይደለ? ስለዚህ ስጦታ ከማን የተቀበላችሁት? ከእግዚአብሔር። ስጦታው ማን ነው? ኢየሱስ ክርስቶስ።